ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። በዛሬው ወቅታዊ ፕሮግራማችን ከወይዘሮ አዳነች አቤቤ የኢህአዴግ ስራ አስፈጻሚ ኮሚቴ አባል ጋር በወቅታዊ የግንባሩ የውህደት ጉዞ ምን ይመስላል በሚሉ ጉዳዮች ላይ አንዳንድ ጥያቄዎችን እያነሳን ቆይታ እናደርጋለን። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። እናመሰግናለን ወይዘሮ አዳነች ለቃለ መጠይቃችን ስለተባበሩን። የዛሬውን ውይይታችን የምንጀምረው የመጀመሪያ ጥያቄያችን የምናደርገው የኢህአዴግ ከግንባርነት ወደ ውህድነት የመሸጋገር ጉዞ ምን እንደሚመስል እንደው ሂደቱን አስረድተውን ብንጀምር።
እኔም አመሰግናለሁ። ኢህአዴግ እንግዲህ ወደ ውህደት መምጣት አለበት። ግንባርነት አላማውን አሳክቷል። ከግንባርነት አላማ ውጪ አላስፈላጊ ጊዜን ለምን በግንባር ይቆያል የሚል ብዙ ጥያቄ ሲነሳ ቆይቷል። እኔም ራሴ እስከማስታውሰው ድረስ ወደ 7 የሚሆኑ ጉባኤዎችን አልፏል ይሄ ጥያቄ ማለት ነው። ገና ከመጀመሪያው ጉባኤ ሲነሳ ትክክል ነው፣ በግንባር የተደራጀበት የራሱ አላማ ነበረው፣ ታክቲክ ነበር። ያንን አሳክቷል። ከዚህ በኋላ ወደ ውህድነት መምጣት እንችላለን። ወደ ውህድነት ለመምጣት አስፈላጊው ጥናት ይካሄድ ብሎ በሰባተኛው ጉባኤ ላይ በግልጽ አቅጣጫ ተቀምጦ ኢህአዴግ ማዕከላዊን እንዲያስተባብር direction የተሰጠበት የተስማማንበት እንደነበረ ግልጽ ነው። እንደዚህ እያለ ወደ 18 ዓመታትን ቆይቷል። ስለዚህ ይሄ የረዥም ጊዜ የነበረ ጥያቄ አጋር የሚባሉ ፓርቲዎችም በሀገር መምራት ላይ በሀገር ላይ በሙሉነት የመሳተፍ ጥያቄ እንዲሁም ደግሞ እህት ድርጅቶች ተብለው ለየብቻ የተደራጁት በአንድ ላይ ተሰባስበው ሀገርን መምራት የሚችሉበት ሁኔታ መጠናት አለበት ተብሎ ጥናቱ ሲካሄድ ቆይቷል። 10ኛው ጉባኤም ላይ ጥናቱ መቅረብ ነበረበት፣ ተጠብቆ አልቀረበም። 9ኛውም ላይ ሲጠበቅ ነበረ፣ አልቀረበም፣ አላለቀም ነው የተባለው። 11ኛው ጉባኤ ላይም ያላለቁ ነገሮች አሉ። እንደሚታወቀው ሀገራዊ ለውጡ በደንብ መሰረት ያልያዘበት አንዳንድ ቅድሚያ የሚሰጣቸው ጉዳዮች ስለነበሩ ማዕከሉ የጥናቱን final ወይም ደግሞ መጨረሻ አወያይቶ በየደረጃው አላቀረበም። ጥናቱን ግን አጠናቅቄያለሁ ሲል ጉባኤው በኢህአዴግ ምክር ቤት ታይቶ ውሳኔ ይሰጥበት ብሎ ውክልና ሰጠ።
ምን ጥቅም ለማግኘት ነው ይህንን ውህደት ማካሄድ ያስፈለገው? እንደው ስለ ውህደቱ ጥቅም ቢያስረዱን።
እንግዲህ ውህደቱ ብዙ ጥቅም እንዳለው ማንሳት ይቻላል። ነገር ግን አንኳር አንኳሮቹን ብቻ እናንሳ። የመጀመሪያው ህብረ ብሔራዊ አንድነትን የመገንባት፣ ህብረ ብሔራዊ ጠንካራ ሀገርን መገንባት በምንልበት ሰዓት በህገ መንግስታችን መግቢያ ላይ አንድ የፖለቲካ ኢኮኖሚ ማህበረሰብን መገንባት ይላል። አንድ የፖለቲካ ኢኮኖሚ ማህበረሰብን ለመገንባት ተከፋፍለህ በመደብ በተለያየ መንገድ ክፍፍል ተደርጎ ወይም ደግሞ የተወሰነውን ኢትዮጵያዊ አግልለህ ሌላውን ባለቤት አድርገህ እንዲሁም ደግሞ የተለያየ አደረጃጀት ስልቶችን እየተከተል ህብረተሰቡን አቀራርበን አንድ ሀገር አድርገን አንድ የፖለቲካ ማህበረሰብ ወይም ደግሞ ኢኮኖሚ ማህበረሰብ መገንባት ያስቸግራል ነው። ስለዚህ መጀመሪያ ይሄንን እመራለሁ፣ ይሄንን ማስፈጸም እችላለሁ የሚል ፓርቲ ራሱ በዚህ ያመነና ለዚህ ዝግጁ የሆነ ለዚህም የሚሰራ በተግባር መሆን መቻል አለበት ነው። በተግባር ለዚህ ለመስራት ምን ማድረግ አለብን ነው ብለን የተስማማ ነው። በሀገራዊ አንድነትና በብሔራዊ ማንነት መካከል አስታርቆና አስማምቶ አዋዶ መሄድ ያስፈልጋል። በሀገራችን አሁን በምናይበት ሰዓት አጠቃላይ ተጨባጭ ሁኔታውን በአንድ በኩል ሀገራዊ አንድነት ከብሔራዊ ማንነት ነጥሎ የመገንባት አይነት አስተሳሰቦች፣ ፍላጎቶች ሲንጸባረቁ እናያለን። በሌላ በኩል ደግሞ ብሔራዊ ማንነቶችን ብቻ ነጥሎ ከሀገራዊ ማንነት ለብቻ ነጥሎ የመሄድ ፍላጎቶች ወይም ደግሞ አስተሳሰቦች ሲንጸባረቁ እናያለን። እነኚህ አሁን የብልጽግና ፓርቲ እያለ ያለው እርስ በርስ አይጣሉ። እነኚህን አዋዶ አንድ ላይ አጋምዶ መሄድ ይቻላል ነው። ስለዚህ በህብረ ብሔራዊ ማንነት ማለት ምን ማለት ነው?
የተለያዩ ብሔረሰቦች የሚወከሉበት፣ የተለያየ ሃይማኖቶች፣ የተለያየ ማንነቶች፣ የቋንቋ፣ የተለያዩ የማንነት መገለጫዎችን ባንጸባረቀ መንገድ አንድነትን መገንባት ይቻላል። ጠንካራ ሀገርን በዚህ መንገድ ከገነባን በሁሉም ዘንድ ቅቡልነት ያለው፣ ተቀባይነት ያለው፣ ሁሉም የኔ ብሎ የሚሰራለት የሚደክምለት ሀገርን መገንባት ይቻላል። አለበለዚያ አንዱን ከውስጡ መዘን የምንሄድ ከሆነ የሁላችንንም ፍላጎት የምታስተናግድን ኢትዮጵያ መገንባት አንችልም። ከዚህ የተነሳ ብሔራዊ ማንነትና ሀገራዊ አንድነቱን አንድ ላይ አስታርቀን አዋደን ምንም ጥል የላቸው ሁሉንም ያቀፈ ስለሚሆን ማለት ነው። ሁሉ አቀፍ መሆን አለበት። አግላይነትን ያስቀረ ነገር ግን ደግሞ ሁሉ አቀፍና አካታችነትን ያረጋገጠ ፓርቲ ያስፈልገናል ነው። በነበረው ፓርቲ ካየነው ይሄ እንዴት ነው የሚገባን? ከነበረው እስካሁን ድረስ ብዙ ሂደት ይዞን መጥቷል ኢህአዴግ። በውስጡ የተገኙ ድሎችም አሉ። ነገር ግን ደግሞ እጥረቶችን በምናይበትና ዛሬ የደረሰበትን በምናይበት ሰዓት በአንድ ፓርቲ ውስጥ ሆነን እርስ በርስ የምንቃወም የምንመስልበት ሁኔታ አለ። አንዱ ለብሔራዊ ማንነት ለብቻው የሚያቀነቅን የሚመስልበት፣ ሌላው ደግሞ ይህንን የሚያጠፋ የሚመስልበት፣ የተለያየ ፕሮግራም የተለያየ መተዳደሪያ ደንብ ይዞ ይታገል ይመስል ሁሉም በተለያየ መንገድ የሚሄድበት ሁኔታ እየታየበት ያለበት ሁኔታ ነው። ችግሮች ሲኖሩ እንኳን በጋራ መፍታት አልተቻለም። ሄዶ ብሔራዊ ማንነት ስር የመደበቅ፣ የመወሸቅ፣ የመከለል ሁኔታዎች ይታዩበታል። ይሄ ችግር በሚያጋጥምበት ሰዓት ሁላችንም ነው የሚጎዳው። ሀገር ነው ጥቅም የሚያጣው፣ ህዝብ ነው የሚከፋፈለው። ስለዚህ ያንን እድል በማይሰጥበት ሁኔታ ብሔራዊ ማንነትና ሀገራዊ አንድነትን አስታርቆ አንድ የፖለቲካ ኢኮኖሚ ማህበረሰብን መገንባት ይቻላል ነው። ሁለተኛው ከኢኮኖሚ ጋር ነው ጥቅሙ። ኢኮኖሚ ላይ ከዚህ በፊትም እንደነበረው የተመዘገቡ ድሎች አሉ። እነሱ እንደተጠበቁ ሆኖ እንግዲህ አሁን የምንመራበት የፖለቲካ አስተሳሰብ ወይም እሳቤ ከነበሩት መልካም ነገሮችን ወስደን ጉድለቶቹን ማስተካከል ነው። ባለሀብትና መንግስትን በማስተሳሰር ጠንካራ ጥራት ያለው ፈጣን ኢኮኖሚ ማስመዝገብ መቻል አለብን ነው። ከዚህ በፊት የነበረው ለጥራት ብዙ ትኩረት የማይሰጥበት ሁኔታ ነበረ። ስለ ፈጣን ኢኮኖሚ ብዙ ያልነው ነገር ቢኖርም በጥራት ውስጥ ብዙ ነገሮችን ማንሳት እንችላለን። አንዱ ፍትሐዊ ተጠቃሚነት ነው። ፍትሐዊ ተጠቃሚነት ማረጋገጥ መቻል አለብን። በየደረጃው ያለው የማህበረሰብ አካል በየደረጃው ከሚገነባው ኢኮኖሚ እየተጠቀመ መሄድ የሚችልበት፣ ሁሉም ደግሞ ተሳታፊ የሚሆንበት አካታች የኢኮኖሚ ስርዓት ሊኖረን ይገባል ነው። ባለሀብቱንም በተለያየ መደብ ፈጥረንለት ማከፋፈል የለብንም። ኪራይ ሰብሳቢ፣ ልማታዊ እንደዚህ እያልን ሳይሆን የሚሳተፍበትን ስርዓት ዘርግተን ከመንግስት ጋራ ተሳስረን ፈጣን ጥራት ያለው ኢኮኖሚን መገንባት መቻል አለብን ነው። ከዚህ ደግሞ ማህበረሰባችን ሁሉም የሀገራችን ህዝቦች ከጫፍ እስከ ጫፍ ባለማነው ልክ በየደረጃው እኩል ተጠቃሚነታቸው፣ ፍትሐዊ ተጠቃሚነታቸው የሚረጋገጥበት ጥራት ያለው ኢኮኖሚ ከብክነት የጸዳ፣ በተለይ በመንግስት ጉድለት የሚመጣውን ችግር ማስወገድ መቻል አለብን። ዝርፊያን፣ ሙስና፣ ብክነትን የመሳሰሉ አሰራሮችን ለዚህ የሚያጋልጡትን መታገልን ስርዓት ያደረገና ለዚህ committed የሆነ ፓርቲ በተግባር ያስፈልገናል የሚል ነው።
መልካም። ከዚህ ጋር ተያይዞ እንደው ከአህዳዊ ስርዓት ጋር የማያያዝ ዝንባሌዎችን እየተመለከትን ነው የምንገኘው። እንግዲህ መረጃው ይኖሮታል በእርግጠኝነት። በአንጻሩ ግንባሩ ያለው ህብረ ብሔራዊ ብዝሃነትን ያጠናክራል ይላል። ከግንባሩ እህት ድርጅቶች ሳይቀር ደግሞ አይ ይሄ ነገር አህዳዊነትን ለማምጣት ነው፣ ወደ ቀደመ ስርዓት ኢትዮጵያ በታሪክ ያስቀመጠችውን ስርዓት ለመመለስ የሚደረግ ጥረትና ይህ ህገ መንግስታዊ ህጋዊ መሰረትም የሌለው ነው የሚለው ድምጾችን እየሰማን ነው የምንገኘው። አሁን
እንደዚህ የሚሉ ብዙ ትንተናዎችን እኔም ሰምቻለሁ። ያው የሚዲያም አጀንዳ ጭምር እየሆነ የሰማነው ነው። በግሌ አፍራለሁ እንዲህ ለሚሉ ሰዎች። ሀሳብ ሀሳብ ነው። እንደ ግል እንደ ራስ ሀሳብ ማንጸባረቅ ይቻላል።
ነገር ግን አዲስ እየተዋሃደ ያለው ፓርቲ አህዳዊነትን ለማምጣት ነው ስትሉ መነሻችሁ ምንድን ነው? አምጡ ቢሉ ምንድን ነው የሚያሳዩት? ትናንትናና ዛሬ ባደረግነው ስብሰባ፣ በኢህአዴግና የአጋር ድርጅቶች የጋራ ስብሰባ አዲሱን ፓርቲ በምናዋህድበት ጊዜ ፕሮግራማችንን አጽድቀናል። አሁን ያልኩትን ነው ፕሮግራማችን የሚያወራው፣ ስለ ህብረ ብሔራዊ ማንነት፣ ህብረ ብሔራዊ ማንነትን ባከበረ ሀገራዊ አንድነትን መገንባት ነው የሚለው በይፋ። በዛው ስለ እኩልነት፣ ስለ ፍትሐዊነት፣ ስለ በፍትሐዊነት መጠቀም፣ ስለ ነጻነት፣ ስለ ዜጎች ክብር፣ ስለ ሀገር ክብር ይህን ነው የሚያወራው። ስለ ቋንቋ በህገ ደንባችን ሳይቀር ብዝሃ ልሳን ከዚህ በፊት ያልነበረው አምስት፣ ለጊዜው አምስት ቋንቋዎች የስራ ቋንቋችን መሆን እንደሚችሉ ተቀብለን አጽድቀን የወጣ ነው። አማርኛ፣ ኦሮምኛ፣ ትግርኛ፣ ሶማልኛ፣ አፋርኛ። ዝግም አላደረገም። ለሁሉም ቋንቋዎች እኩል ክብር ይሰጣል። ነገር ግን ደግሞ ወደፊትም ክልል ሆኖ መጥቶ ሌላ የስራ ቋንቋ ሆኖ ለክልል በህገ መንግስቱ የሚፈቀድ፣ በህገ መንግስታቸው እውቅና የሚሰጡት ቋንቋ ከመጣ ጭምር የሚቀበል፣ ራሱን ክፍት አድርጎ የሚቀበል ፓርቲ ሆኖ ነው ራሱን የመሰረተው ማለት ነው። እነኛ አሁን የሚባሉትን ነገሮች በይፋ በመተዳደሪያ ደንቡ፣ በፖለቲካ ፕሮግራሙ አስቀምጧል። ነገ ህዝብ ፊት ወጥቶ የሚታገልበት ነው ማለት ነው። ይሄ ሰነድ በይፋ ለህዝብ ይገለጣል። ነገ መታገያችንም ነው። ለምርጫም ህዝብ ፊት ለመመረጥ ይዘነው የምንቀርብ ነው። የሚደበቅ ነገር የለውም። ያኔ ከምን ተነስተው ነው የብልጽግና ፓርቲ አህዳዊነትን ስርዓትን ለማምጣት ነው ያላችሁት ቢባሉ ምን እንደሚሆን መረጃቸው በግሌ ግራ ይገባኛል። እነሱን ለባለቤቱ ልተውና በተጨባጭም አይደለም፣ በተጨባጭ ማስመስከር የቻለ ፓርቲ ነው የተዋሃደው። ትላንት ይሁን እንጂ ሀሳቡ ቆይቷል። እንደተናገርኩት አስቀድሜ ስንነጋገርበት ነው የቆየ ነው። የጥናቱንም ውጤት መነጋገር ከጀመርን almost በዚህ አመት አሁን አራተኛው ነው፣ ሶስተኛው ወር ላይ ደርሰናል አይደለም? ከበጀት አመቱ ከሐምሌ ከነሐሴ ጀምረ ስንወያይበት ነበር። 5 ወር ደርሰናል። የሲዳማ ህዝብ ጥያቄ እኮ ክልል ልሁን የሚለው ጥያቄ 28 ዓመት ሙሉ ሲታሽ ነው የኖረው። ድንገት በ2010 ወይም 11 የፈነዳ ጥያቄ አይደለም። ስናፍነው የኖርነው ጥያቄ ነው። ይሄ አሁን ያለው leadership ን በለው አጠቃላይ ውህደቱን እየወሰነ ያለውና ብልጽግና ፓርቲን እየፈጠረ ያለው አመራር አህዳዊነትን ከሆነ ታሳቢ አድርጎ የሚሰራው እንዴት ነው? 28 ዓመት ሙሉ ጥያቄ መልስ ያላገኘውን ጥያቄ በዲሞክራቲክ መንገድ መወሰን መብታችሁ ነው፣ ህገ መንግስታዊ መብታችሁ ነው። ህግን ብቻ ተከተሉ እንጂ ብሎ የፈቀደው ይህ ህገ መንግስት እኮ ቀድሞም ነበረ። የዛሬ 20 ዓመትም የዛሬ 15 ዓመትም 10 ዓመትም የሲዳማን ጉዳይ ስንት ጊዜ ግጭት አስነስቶ እንደነበረ እናውቃለን። ስለዚህ በተጨባጭ ጭምር ይህንን ማስረዳት አይችሉም። ገና ካሁኑ ከጅምሩ በተጨባጭ ያረጋገጠ ነው። ነገም ህዝብ ውስጥ ተመሳሳይ ጥያቄ ቢመጣ ህዝብ ከሆነ ይሄንን የፈለገው ህዝብ ላይ የሚጫን አይደለም፣ ህዝብን የሚያዳምጥ ነው። ለምንድን ነው ከእሳቤው ምንድን ነው? የተለያየ ብሔራዊ ማንነታችን፣ የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ ማንነት መኖሩ የሚያጠፋን ሳይሆን አንድ ላይ የሚያዋድደን፣ ለሱ እውቅና መስጠት የሚያዋድደን፣ አንድ ላይ የሚያስተሳስረን ነው። ይህንን ስንል ደግሞ እኛ ዛሬ አዲስ እኮ አልፈጠርነውም። ኢትዮጵያ ማናት? ኢትዮጵያን ካየናት ብዙ ብሔር ብሔረሰቦች ተዋደው፣ ተጋምደው፣ ተሳስረው፣ ተቀናይተው አንዱ ለሌላው ግብአት ሆኖ አብረው ይኖሩባት እንጂ እነኚህ የምንላቸው ነገር ሁሉ ሲያጣሏቸው የነበሩ አይደለም። እውቅና ለመስጠት በቀድሞ ስርዓት ውስጥ የነበረውን ጭቆና እንደዚህ አፈናውን እንዳለ ይዘነው እሱን ለመታገል ደግሞ በጋራ ያደረገውን የጋራውን ጥረት ጭምር ደግሞ ማየት አለብን። ሁሉም እዛ ውስጥ ተጎጂ ስለነበረ፣ ስለዚህ በፍጹም ከጨፍላቂነት ጋራ ከአህዳዊነት ጋራ ምንም አይነት ግንኙነት የለውም።
ልሁን የሚል እንኳን ቢኖር ይቻላል ወይ ነው አሁን ኢትዮጵያ ውስጥ ህዝብ ውስጥ ያለውን ፖለቲካ እኮ ህዝብን ማዳመጥ ነው። ህዝቡን አዳምጠ ህዝብ ውስጥ ያለውን ነገር አቀናጅተ ስርዓት አስይዘ መምራት ነው። ያንን ጥያቄ ካልመለስክ በስተቀረ ስለ ምርጫ ስለ ዲሞክራሲ ስርዓት እያሰብን በ21ኛው ክፍለ ዘመን ላይ እየኖርን እንዴት አድርገን ነው ህዝብ የማይፈልገውን ነገር ህዝብ ላይ ልንጭን የምንችለው? ሊታሰብም አይችልም። ይሄ ህዝብ ሲፈልገው ብቻ ሊመጣ የሚችል እንጂ ህዝብ እስካስፈለገው ድረስ ሌላውም ይሄንን የሚያስብ ካለ ህዝብ እስካልፈለገው ድረስ ውጤታማ ይሆናሉ በዚህ መንገድ ብዬ አላስብም።
በተለይ በግንባሩ እንደ ውስንነት የሚነሱበት ጉዳዮች መካከል የአሳታፊነት ጥያቄ ነበረ። ግንባሩ በአራት ብሔር ተኮር ድርጅቶች በጋራ የተፈጠረ ጥምረት ነው። ነገር ግን መላ ኢትዮጵያን ሲያስተዳድር ደግሞ ያገለላቸው ወይም አጋር ብሎ የሚጠራቸው አምስት ክልሎች አሉ። በዛ ክልል ውስጥ የሚኖሩ ዜጎች ያው አጋር የተባሉት የሚወክለው የራሱን የህብረተሰብ ክፍል አለ። ስለዚህ በአሳታፊነት በኩል የነበሩበት ጉድለቶች ትልቅ ናቸው ተብሎ ይነሳልና እንዴት ሊፈታው ይችላል? በብልጽግና ፓርቲ ወይም በውህደቱ በኩል በሌሎችም ከአሳታፊነት ጋር ተያይዞ ፍትሐዊ የሆኑ የሀብት የኢኮኖሚ አጠቃቀም፣ ፍትሐዊ ውክልና የመሳሰሉ ጉዳዮች ይነሳሉና በውህደቱ እንዴት ይታያሉ?
እንግዲህ የነበረውን ሁኔታ በምናይበት ሰዓት አንዱ እንደ መርህ የሚከተለው አዲሱ ፓርቲ የብልጽግና ፓርቲ አግላይነት ፈጽሞ መደረግ የሌለበት አድርጎ በይፋ የሚታገለው ጽንፈኝነትንም አግላይነትንም የሚታገል ፓርቲ ነው። በፕሮግራሙ በይፋ አስቀምጧል፣ ጽፎት ማለት ነው። አግላይነት ጠንካራ ሀገርን ጠንካራ ሕዝብን እንድንገነባ አያደርገንም። ጠንካራ ኢኮኖሚ እንድንገነባም አያደርገንም። በሌላ በኩል ከመብት አንጻርም በምናይበት ሰዓት አንዱ እዚህ ሀገር ላይ ዋና ልጅ ሆኖ ሁለተኛ ልጅ ደግሞ የሚሆን ህብረተሰብም ሆነ ዜጋ የለም። ኢትዮጵያ የሁላችንም ናት። ስለዚህ ነው ቅድም የመደብ ክፍፍልም አያስፈልግም አሉ። አንዱ ለአብዮታዊ ዲሞክራሲ የበቃ ሌላው ያልበቃ፣ አንዱ አጋር አንዱ እህት የሚሆንበት እንደዚህ አይነት አመዳደብ መከፋፈል ነው። ይሄ መሆን የለበትም ነው። ስለዚህ በቆየንበት እና ባለፍንበት መንገድ ስህተታችንን እያረምን ነው ማለት ነው። አሁን ይህ ስህተት ተፈጽሟል። አጋር በምንልበት ሰዓት የማይሳተፉበት መሰረታዊ የሆኑ ሀገራዊ አጀንዳዎች ስለነበሩ ነው ስህተት ነው ያልነው። ለምሳሌ መሪን መምረጥ እንበለው። መሪን መምረጥ መጀመሪያ አገሪቱን አጠቃላይ በምርጫ አሸንፎ እየመራ ካለው ፓርቲ ውስጥ ነው። እሱም ደግሞ ከኢህአዴግ፣ ኢህአዴግ ደግሞ የያዘው አራቱን ብሔራዊ ክልሎች እህትማማች የሚባሉትን ነው ማለት ነው። እዚህ ውስጥ አጋሮች የሉም። በምርጫ ሊቀመንበር አድርጎ የመረጠውን ሰው እንደ በምርጫ እንዳሸነፈ እንደ መሪ ፓርቲ ለፓርላማ፣ ለ prime minister ነት፣ ለጠቅላይ ሚኒስትርነት ያቀርባል። ይሄ የተለማመድነውም by default ም በእንትናችንም ላይ የተቀመጠ አሰራር ነው። እዚህ ውስጥ አጋር ተሳትፎ የለውም። አንድ ሁለተኛ፣ ፖሊሲዎች የሚመነጩት በመሪው ፓርቲ ውስጥ ነው። ምክንያቱም በምርጫ ያሸነፈ ፖሊሲ ስለሆነ ማለት ነው። ዋናው የፖሊሲ ባለቤት ኢህአዴግ ነው። ፖሊሲዎችን በሚያመነጭበት ሰዓት ወደ መንግስት በወሰደበት ሰዓት መንግስት platform ላይ ይሳተፋሉ እነኚህ ሰዎች። ነገር ግን ደግሞ ከመጀመሪያው ፖሊሲ የማመንጨትና እነኛን የፖሊሲ አቅጣጫዎች ከማስቀመጥ አንጻር ተሳትፎ የላቸውም። ይሄ አልጠቀመንም። እርስ በርስ እንድንጠራጠር፣ አንዱ ሌላው እንዲጠረጥር፣ ራሱን ገለልተኛ አድርጎ በቅሬታ እንዲኖር እንደዚህ አድርጎ ደግሞ እንዴት ነው አንድ የፖለቲካ ኢኮኖሚ ማህበረሰብ የሚገነባው? መተባበር፣ መከባበር፣ ወንድማማችነት፣ የጋራ ሀገር፣ ሁሉም ደግሞ የኔ የሚለው እንደዚህ ለመገንባት ሁሉን አቃፊ መሆን አለበት ነው። አቃፊነትና አሳታፊነት። አሳታፊነትን ከአጋሮች ብቻ አይደለም ማየት ያለብን። በፓርቲያችን መካከል በራሱ በኢህአዴግ ውስጥ መካከል ችግር እንደነበረ አይተን ተስማምተንበታል። አሁን ጥቂት ቁጥር ያለው ጥቂት ቁጥር አካባቢን የሚወክል ፓርቲም ፓርቲ ስለሆነ ብቻ አባል ፓርቲ ስለሆነ አጠቃላይ ብዙ ቁጥር ካለው ህዝብ ጋራ እኩል ውክልና አለው። በአሁኑ ፓርቲያችን ደንብ ላይ በይፋ ያስቀመጥነው ምንድን ነው? የህዝብ ተሳታፊነት ትልቅ ቦታ ሊሰጠው ይገባል። በድርጅት ማዕቀፍ ብቻ ማሰብ የለብንም። የምንወክለው ህዝብን ነው። ስለዚህ እነኚህ ትልልቅ እሴቶች እናስፈጽማቸዋለን የምንለው ሁሉም የኢትዮጵያ ጫፍ ላይ ሁሉም ህዝብ ጋር የሚደርስ መሆን አለበት። ከሁሉም አካባቢ ውክልና ሊኖር ይገባል። ሁሉም ማህበረሰብ፣ ሁሉም ህዝብ በአንጻራዊነት መሳተፍ አለበት። በአንጻራዊነት መሳተፍ አለበት በምንልበት ሰዓት ደግሞ በቁጥር አነስ ያለው ደግሞ እንዳይረሳ ውክልና ሊኖረው ይገባል።
ቀደም ሲል የነበረውን የአሳታፊነት ችግር ቀርፎ እንዲሁም ደግሞ በአዲስ የድርጅቱ ማኒፌስቶ መሰረት ውይይት ተደርጎ በመጽደቁ በጠቅላላ እንደው ድርጅቱን በምን አይነት ቁመና ውስጠ ድርጅት ጥንካሬ ይፈጥርለታል ተብሎ ይታሰባል?
ድርጅቱ በዋናነት ጥንካሬው አሁን ሁሉ ተግባብቶበት ተስማምቶበት ነፃና ዲሞክራሲያዊ ውይይት አድርጎ ያጸደቀው ማኒፌስቶ ወይም ደግሞ የፖለቲካ ፕሮግራም ነው ያለው። ለዚህ ፖለቲካ ፕሮግራም እያንዳንዷ አንቀጽ በአንቀጽ ያየውና የተስማማበትና የተቀበለው ስለሆነ የኔ ብሎት ነው የሚሄደው። ማንም ይሄ ፖለቲካ ፕሮግራምህ ነው ብሎ እየሰጠው አይደለም። አንዱ ከዚህ ነው የሚጀምረው። ህገ ደንቡን እንደዚሁ አንቀጽ በአንቀጽ በተወካዮቹ አማካኝነት ተወያይቶበት አምኖበት ነው እያጸደቀ ያለው ማለት ነው። በዚህም ብቻ ዝግ አላረግ ነው። ይሄ ጉባኤው የሰጠው ውክልና አለ። ከጉባኤው ውክልና በመለስ ቀጥሎ የሚደረግ ጉባኤ አለ ማለት ነው። እስከ ጉባኤም ድረስ የተሻሉ እነኝን ሊያሻሽሉ የሚችሉ ሀሳቦች ካሉ በዲሞክራሲያዊ መንገድ መስተናገድ ስላለባቸው ክፍት አድርገን ነው። የመጨረሻ ነው የሚባል ነገር የለም። ከእንግዲህ ወዲያ ይሄንን አስቀምጫለሁ፣ ይሄ በመቃብሬ ላይ ነው የሚባል ነገር ከእንግዲህ ወዲያ አይሰራም ስንል ቆይተን ተጎድተንበታል። የሀሳብ ልዕልና ስፍራ ሊሰጠው ይገባል። በውስጣችን አዳዲስ ሀሳቦች ሲፈልቁ ያለው ተጨባጭ ሁኔታ አሁን ያስቀመጥነውን አይተን በተሻለ ነገር እንድንተካው ሲያስፈልግ እድል መስጠት፣ መወያየት፣ በስምምነት መወሰንን ትርጉም የሰጠ ይህንን ደግሞ እንደ ትልቅ እሴት አድርገን ሕግም አድርገን አስቀምጠነዋል መተዳደሪያ ደንባችን ውስጥ ማለት ነው። ስለዚህ አንደኛ ውስጣዊ ዲሞክራሲያዊነት ትላንትና ጠቧል ያልነው ውስጡ ዲሞክራቲክ ያልሆነ ለውጭ ዲሞክራት መሆን አይችልም ብለን ሂስ ያደረግንበት በተጨባጭ መታረም እንዲችል በይፋ ተወያይተንበታል። ሕግም አድርገነዋል፣ ፕሮግራማችንም አድርገነዋል። አንዱ ጥንካሬ መታያው ከዚህ አንጻር ነው። ሁለተኛው ጥንካሬው መላ ኢትዮጵያውያንን ያሳተፈ ነው። የመላ ኢትዮጵያውያን ውክልና ያለበት ፓርቲ ነው። ያገለለው አካል የለም። ከዛም አልፎ ለብዝሃ ልሳን፣ ለብዛት ላለው ህዝብም፣ አናሳ ቁጥር ላለው ህዝብም እንዲወከል እንዲሳተፍ እድል የሰጠ የህግ ዋስትና በውስጡ የሰጠ ድርጅት ነው እየሆነ ያለው ማለት ነው። ስለዚህ ቅሬታዎች እንዳይኖሩና ከልቡ እንዳይተጋ ሊያደርጉት የሚችሉትን እንቅፋቶች እስካሁን በታየ ልክ ማስወገድ በሚችልበት መንገድ ተቀምጧል ማለት ነው። ስለዚህ በዲሞክራሲያዊ መንገድ በነፃነት ተወያይቶ የሚተገብረውን ነገር ይዞ ወጥቶ ለተግባራዊነቱ በጋራ መትጋት አለበት። በጋራ ያስቀመጠውን አቅጣጫ በተናጠልም በጋራም የመተግበር ኃላፊነትን ወስዶ ነው የሚወጣው። በጋራ ደግሞ እንዴት ተገበር ነው ብሎ የሚያይበትና ገምግሞ ስርዓት የሚያስይዝበትን አሰራር አለው። በየደረጃው ደግሞ በራሱ ክልል በራሱ በታችኛው እርከን ራሱን ችሎ በህግ በህገ መንግስትም በመንግስትም በኩል ተቀምጦ ባለው አሰራር ደግሞ ራሱን ችሎ የሚያስተዳድርበት ማንም ጣልቃ ሳይገባበት ትላንትና ለጥርጣሬ መነሻ የሆኑ የፌዴራል ጠንካራ የፌዴራል ስርዓት እየገነባን ነው ብለን ካበቃን በኋላ በሌላ በኩል ደግሞ በተለያየ በወሰን፣ በአስተዳደራዊ፣ በማንነት ለአንዱ ፈቅዶ ሌላውን የመከልከል፣ በሌላ በኩል ደግሞ ፌዴራል ስርዓትን አዋቅረን ሳለን በምደባ፣ ሰውን በማሰማራት፣ በማንሳት፣ በበጀት በተለያየ መንገድ ጣልቃ የሚገባበት ሁኔታ ትላንት ሂስ ያደረግንበት ነው። አንዱን የበለጠ ተጠቃሚ ለማድረግ የተሄደበት ሁኔታ ትላንት ሂስ ያደረግንበት ነው። ዛሬ ስለ ፍትሐዊነትና ስለ እኩልነት የምናወራው ጠበቅ አድርገን ያወራንበት ዋናው ምክንያት ይሄ ለመተማመን፣ አብረን ለመትጋት፣ አብረን ለመስራት፣ አብረን ውጤት ለማምጣት፣ አብረንም የውጤቱ ተጠቃሚ ለመሆን ምሰሶ ስለሆነ ነው። እዚህ ላይ በይፋ ተነጋግረናል። በይፋ ተነጋግረናል። የህጋችንና የፕሮግራማችን አካል ደግሞ አድርገነዋል። ስላደረግነው ውስጣዊ ጥንካሬያችን በደንብ የተጠናከረና አስተማማኝ እንደሚሆን ምንም ጥርጥር የለኝም። የኢትዮጵያ አንድነትን፣ ወንድማማችነትን፣ አብሮነትን፣ አንድ ጠንካራ ማህበረሰብ ዓለም አቀፋዊ ተወዳዳሪነትን እያሰበ ሊሰራ የሚችል ሀገርና ሕዝብ ዜጋ እንዲኖረን ያንን ዓላማ እንደምናሳካው እምነት አሳድሬያለሁ።
መልካም። በመጨረሻ በተለይም ከድርጅቱ የተለያዩ ጉባኤዎች እንዲሁም በሚያወጣቸው መረጃዎችን ከዚህ በፊት ባለው የድርጅቱ ታሪክ ስንመለከት በድርጅት ጉባኤ የተወሰኑ ጉዳዮችን መሬት ማውረድ ወይም ደግሞ መፈጸም ድርጅቱ እሰራዋለሁ የሚለው እሳቤ ነበረ። ሐዋሳ ላይ ባየነው 11ኛ የግንባሩ ድርጅታዊ ጉባኤ የተላለፈው ውሳኔም የግንባሩን ወደ ውህደት ማሸጋገር ሁሉም እህት ድርጅቶች ማለትም አራቱም በጋራ የተስማሙበት እንደነበረ፣ የጋራ ውሳኔ እንደነበረ በግልጽ ያሳያል። አሁን የመጣው ማፈንገጥ ምንም እንኳን ዴሞክራሲያዊ መብት እንደሆነ ቢታሰብም ግን ከድርጅቱ አንጻር ደግሞ ሲታይ ጥብቅ የሆነ የድርጅት ዲሲፕሊንን በመፈጸምና ባለመፈጸም መካከል ያለውን አንድነትና ልዩነት ግልጽ ቢያደርጉልን።
እሱ እንግዲህ በመተዳደሪያ ደንባችን በይፋ በጋራ በግልጽ እንድንወያይበትም የተደረገበት ይሄ ነው። ማንም ሰው ሳያውቀውና በደንብ ሳይገባው የሚቀበለው ነገር እንዳይኖር እድል የተሰጠበት ዋናው ነገር ይሄ ነው። የኔ ብሎ እንዲቀበለው፣ እንዲተገብረው፣ እንዲገዛለትም፣ እንዲያስከብረውም፣ እንዲያከብረውም ስለተፈለገና ጠቃሚ ስለሆነ ነው። በእርግጥ ከዚህ በፊትም እኮ የጋራ መተዳደሪያ ደንብ አለን እንደ ኢህአዴግ፣ የጋራ ፕሮግራምም አለን። የኦዲፒ፣ የአዴፓ፣ የቲፒኤልኤፍ፣ የደኢህዴን ፕሮግራሞች ቢኖሩም እንኳን በተለያየ ቋንቋ ተጻፉ እንጂ በዋናነት ከኢህአዴግ መተዳደሪያ ደንብና ፕሮግራም የሚቀዱ ናቸው። እንደየአካባቢው ተጨባጭ ሁኔታ፣ እንደየአካባቢው ማንነት ደግሞ የተቀረጹ መሆናቸው እንደተጠበቀ ሆኖ ማለት ነው። ይሄ እያለ ነው ዲሞክራሲያዊ ማዕከላዊነት እንደ ሁኔታው መተግበር የጀመረው። እንደ ሁኔታው ለምንድን ነው እንደ ሁኔታው ስል ከዚህ በፊት የነበረው በዲሞክራሲያዊ ማዕከላዊነት ስም በመንግስት በተሰጠው ስልጣን መካከል ጣልቃ ይገባ ነበረ። የጥርጣሬ ምንጭ ሆነው አንዱ እሱ ነው። አጋሮች ቀጥታ ኢህአዴግ ውስጥ ስለማይሳተፉ ብቻ አይደለም። የኢህአዴግ አባል ድርጅቶች ራሳቸው በተለያየ መንገድ በመንግስትና በህገ መንግስት የተከበረ የፌዴራላዊ ስርዓት የተዋቀረበት አሰራር እያለ በፓርቲ አሰራር ጣልቃ እየተገባ መተማመንን ጥያቄ ውስጥ ያስገባ ብቻ ሳይሆን ችግር ውስጥ እንድንገባ ያደረገን አንዱ አሰራር ነው። ስለዚህ ዲሞክራሲያዊ ማዕከላዊነት አንድ ወቅት ላይ እንደ ተጠቃሚውና እንደ መሪው ሁኔታ አላግባብ ስራ ላይ ሲውል ነበር። አሁን ደግሞ ወደዚህ በምንመጣበት ሰዓት ዲሞክራሲያዊ ማዕከላዊነት ህገ ደንባችን ላይ እያለ የተጣሰበት ሁኔታ አለ። በምንም አይነት ኢህአዴግ ውስጥ ባለ አሰራር ባህልም ሆነ በህገ ደንብ እዛ እስከ መጨረሻው ድረስ የፈጀውን ጊዜ ይፈጃል። ትወያያለህ፣ ትከራከራለህ፣ ትገማገማለህ እንጂ ወጥተህ አንዱ ፓርቲ አባል ፓርቲ ተመልሶ የራሱ ድርጅት ላይ መግለጫ ያወጣ፣ ሌላው እህት ፓርቲ ላይ መግለጫ ያወጣ። ግን አንድ ላይ እንደ ኢህአዴግ በምትገናኝበት ሰዓት ትገማገማለህ፣ ትተራረማለህ። ስለዚህ አንዱም ይሄንን ማስቀረት ነው፣ ቅድም መጀመሪያ ላይ እንዳነሳሁት ማለት ነው። ለዚህ እድል የማይሰጥ ነው። እየተፋለስን አይደለም፣ እጅ ለእጅ ተያይዘን እየተጋገዝንና አንድ ላይ እየሰራንም ዛሬ ከዓለም ጋር ያለን ተወዳዳሪነት በጣም ሩቅ ነው ያለው። እየለመን እኮ ነው ያለ ነው። እርዳታ እኮ በጣም ተጭኖናል እኮ ከሀገሪቷ ሀብት በላይ። ብዙ አንድ ህዝብ ሆነን ያልተወጣ ነው ዳገት አለ። ስለዚህ ለመወጣት መጠንከር መቻል አለብን፣ መሰባሰብ አለብን። ስንሰባሰብ እንጠነክራለን፣ ስንሰባሰብ እንከበራለን።
ስለዚህ የዜጎች ክብር የሚመጣው ከዚህ እኮ እኔ አሜሪካ ብሄድ እኮ የምጠራው ኢትዮጵያዊት ተብዬ ነው፣ በኢትዮጵያ ዜግነቴ ነው። ከጋምቤላ ጫፍ የሚሄደውም ዜጋ ኢትዮጵያዊ፣ ከደቡብ እንደዛ። ስለዚህ ኢትዮጵያዊ ክብር የት አካባቢና ሁኔታ የሚወስነው አይደለም። እንደ ዜጋ ክብር ያስፈልገናል። እንደ ሀገር ክብር ያስፈልገናል። የኢኮኖሚ ጥንካሬ ያስፈልገናል። ለዚህ ደግሞ ተባብረን ተሳስረን አካታች በሆነና አሳታፊ በሆነ መንገድ በጋራ መስራት መቻል አለብን። መከፋፈላችን ምን ጠቀመን? ለመከፋፈል ምክንያት የሆኑ ችግሮች ግን አሉ። እነሱም እነኝህን ጫፎች መሞረድ አለብን ብለናል። እንታገላለን። የትኛውንም አይነት ጽንፈኝነት የሚቀበል ፓርቲ አይደለም። ለብሔራዊ ማንነት ለህብረ ብሔራዊነት እውቅና የሰጠ የተቀበለ በተግባር ለዛ የሚታገል ነገር ግን ደግሞ በዛ ውስጥ ሀገራዊ አንድነትን በብቃት የሚተገብር መሆን መቻል አለበት ነው። ይህን እኮ በተግባር አሁን በዚህ በለውጥ ውስጥ አይተነዋል። በአንድ በኩል ታፍነው የነበሩ ማንነቶችና ጥያቄዎች ፈንድተው ለዲሞክራሲ እድል በሚሰጥበት ሰዓት ፈንድተው ሲወጡና ከገደብ ሲያልፉ አይተናል። በሌላ በኩል ደግሞ በዛም በዚህም በኃላፊነት ስሜት በጋራ የወሰንከውን በጋራ ባለመተግበር ምክንያትና በለው በሚል ወይም ደግሞ ምን አገባኝ በሚል ዳር ቆሞ ተመልካችነት ብዙ ጥፋት ደርሷል። ማን ተጠቀመበት? ማንም አልተጠቀመበትም። ውሸት ነው። ማንም አልተጠቀመበትም። በኢኮኖሚ አንድ ሳንቲም ተጨማሪ በዚህ ምክንያት ያገኘ የለም። በዚህ ምክንያት የፖለቲካዊ ጠቀሜታ ያገኘ የለም። ውጅንብር ህዝባችን ላይ ከመንዛትና ወደ ዋናው አጀንዳ ትኩረት እንዳያደርግ ከማድረግና ድህነታችንና ችግራችንን ቀንና እድሜ ከመጨመር ውጪ ምን ያገኘንበት? ስለዚህ ዛሬ የምንለው ሁሉም የኢትዮጵያ ህዝብ እዚህ ውስጥ ተካቶ ነው የሚታየው። አሁን እንግዲህ ሰሞኑን ይመስለኛል የ TPLF ነው እስከ መጨረሻው እስከ ምክር ቤት ከኛ ጋራ አንዳንድ ያካሄድ ወይም ደግሞ procedural ሂደቶችን በማንሳት እስከ መጨረሻው ያልዘለቀው። እኛ ተስፋ አለን፣ በምክር ቤትም ተነጋግረንበታል፣ ይመጣሉ የሚል ማለት ነው። ምክንያቱም የትግራይ ህዝብ ከምንገነባው አጠቃላይ የፖለቲካ ማህበረሰብ ኢኮኖሚ ተሳታፊነቱ ተጠቃሚነቱ መብትም አለው። ለዛም ጭምር ነው የምንታገለው ለሁሉም ማህበረሰባችን አግለን መሄድ የምንፈልገው የለም ነው እያልን ያለ ነው። አካተን ይዘን አቅፈን ችግሮቻችንን በውስጣችን ሆነን እየቀረፍን ህዝብን ለችግሮቻችን በመሪዎች የፈጠርነውን ይዘን ሄደን ውስጡ ተደብቀን ለመከለያነት ሳይሆን የእኛን ችግር ውስጣችን የፖለቲከኞችን፣ የአመራሮችን፣ የመሪዎችን ችግር ውስጣችን ባስቀመጥነው አሰራር፣ ደንብ፣ ስርዓት መሰረት መፍታት፣ ህዝብን ግን እንደ ህዝብ በጋራ አቅፈን ተጠቃሚነቱን እያረጋገጥን መሄድ ያስፈልጋል። እዚህ ላይ ምንም አይነት confusion ብዥታ መኖር መቻል የለበትም። ሁሉም የኢትዮጵያ ህዝብ ተጠቃሚ መሆን አለበት። ጠቃሚም ነው፣ አስፈላጊም ነው። መሰብሰብ መቻል አለብን። ሰብሰብ ብለን አንድ ላይ ሆነን ማንነታችን በውስጧ ደምቃ የምትታይ ጠንካራ ኢትዮጵያን ስንገነባ ነው ሁላችንም ተጠቃሚ የምንሆነው። ወደ ጎን እና ወደ ዳር በመሄድ የተለየ ተጠቃሚነት ይመጣል ብለን አናምንም። ይሄንን በሚገባም መክረንበታለም። ደግሞም እንደ አንድ የፓርቲው አመራርም በጣም አምንበታለሁ።
በመጨረሻ የሚያስተላልፉት መልእክት ካለ፣ በተለይም ከግንባርነት ወደ ውህድነት መሸጋገር፣ ወደ ውህደቱ መሻገር በሀገሪቱ ሁለንተናዊ የለውጥ እንቅስቃሴ ላይም የራሱን አሻራ የሚያሳርፍ ይሆናል። ገዢው ፓርቲ የሚሆን ሌሎች ተፎካካሪ ፓርቲዎችም ይኖራሉ። በአጠቃላይ የፖለቲካ አውድ ውስጥ ተሳታፊ የሚሆኑ ኃይሎች ይኖራሉ። ለህዝቡም ጭምር የሚያስተላልፉት መልእክት ይኖራል ብዬ አስባለሁ።
በመጨረሻ የምለው የመጣ ያለው አሁን ወስነን የወጣ ነውና የአዋህደን የፈጠርነው ፓርቲ ብልጽግና ነው። የብልጽግና ፓርቲ ሁለንተናዊ ብልጽግናን ነው ማዕከል ያደረገው። የኢኮኖሚያዊ ብልጽግና፣ በፖለቲካ ብልጽግና፣ የፖለቲካ ብልጽግና ያልኩት ቅድም ያልኩትን እሴቶች ሁሉ በውስጡ ብሔራዊ ማንነትን፣ የተለያዩ ማንነትን፣ የተለያዩ ፍላጎቶችን፣ ያካተተ፣ ያንጸባረቀ፣ በዛ ውስጥ ግን ሀገራዊ አንድነትን የሚገነባ ፓርቲ ነው። በማህበራዊ በኩልም በምንሄድበት ሰዓት በማህበራዊ ብልጽግና የቋንቋ፣ የባህል፣ የማንነት ብልጽግናን የሚያረጋግጥ ፓርቲ ነው። ይህንን ደግሞ እንዴት እናደርጋለን በምንልበት ሰዓት በየትኛውም ደረጃ ለህዝብ ግልጽ ሆነን መሄድ ነው የምንፈልገው። ህዝብ የሚለንን ተቀብለን አድምጠን ነው መሄድ የምንፈልገው። ስለዚህ በተለያየ መንገድ የሚነዛውን ውዥንብርና ምንም መነሻ የሌለው የተለያዩ ትንተናዎችን፣ አሉባልታዎችን ሳያዳምጥ ህዝቡ በትክክል እኛን መጠየቅ ይችላል። ፓርቲ አመራርና አባላቱን መጠየቅ ይችላል። አባላቶቻችንም እንደዚሁ በየደረጃ ያሉ አባላቶቻችን የነሱ ፓርቲ ነው። እያንዳንዷን ነገር ጠይቆ አንብቦ መረዳት ያስፈልጋል። ስለዚህ ይሄ ለህዝብና ለሀገር ጥቅም ተብሎ ብዙ ውጣ ውረድን አልፎ ዛሬ እግዚአብሔር ይመስገን በዚህ ደረጃ መድረስ የቻለን ትልቅ ሀገራዊ ለውጥን እና ሁለንተናዊ ብልጽግናን እንዲያመጣ ራዕይ አድርጎ የመጣውን ፓርቲ መደገፍ፣ ማወቅ፣ መቅረብ ያስፈልጋል ብዬ አምናለሁኝ። ህዝቡን በዚህ ደረጃ እንደሚያደርገው ትልቅ እምነት አለኝ።
ተመልካቾቻችን፣ እንግዲህ በዛሬው ዕለት ቆይታ ያደረግነው ከወይዘሮ አዳነች አቤቤ ከኢህአዴግ ስራ አስፈጻሚ ኮሚቴ አባል ጋር ነበረ። በዛሬው ቆይታችንም ወቅታዊ በሆኑ ጉዳዮች ላይ የተለያዩ መረጃዎች እንዳገኛችሁ ተስፋ እናድርጋለን። ዝግጅታችን በዚህ ተጠናቋል። ሰላም።